ጤና ይስጥልን ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችን ተጀምሯል። አብራችሁን ቆዩ። በእሳት አደጋ ከፍተኛ ውድመት የደረሰበት ጣና ፍሎራ የውስጥ አቅሙን ገንብቶ ወደ ስራ መመለስ እንደተቻለ ተገለጸ። ኩባንያው በቀጣይ ወራት በውጭ ሀገራት ለሚከበሩ በዓላት የአበባ ምርት በሰፊው ለመላክ እቅድ ይዞ እየሰራ መሆኑን የኩባንያው ተወካይ ስራ አስኪያጅ አቶ መንግስቱ ታደሰ አመላክተዋል። አድነው ማርቆስ።
ጣና ፍሎራ በስራ ዕድል ፈጠራ፣ በመሰረተ ልማት ግንባታና በውጭ ምንዛሬ ግኝት የአካባቢው ማህበረሰብ ብሎም ሀገርን ተጠቃሚ የማድረግ ዓላማ ይዞ የተቋቋመ ኩባንያ ነው። ከተቋቋመበት ጊዜ ጀምሮም ባከናወናቸው የልማት ስራዎች ዓላማውን ማሳካት ችሎ እንደነበር የጣና ፍሎራ ተወካይ ስራ አስኪያጅ መንግስቱ ታደሰ አስታውሰዋል።
የውጭ ምንዛሬ ግኝት በማስመጣት የሀገሪቱን የውጭ ምንዛሬ ፍላጎትን ማሟላት እንደ አንድ እንትን ይዘነው ነው የተነሳ ነው። ሁለተኛው ደግሞ የስራ እድል ፈጠራ፣ ሶስተኛው መንግስት ተደራሽ ባልሆነባቸው የመሰረተ ልማት ዝርጋታ ህብረተሰቡ ተጠቃሚ የሚሆንበትን መንገድ ማመቻቸት ነው። አብዛኛው ከተነሳበት ዓላማ አንጻር አሳክቷል ብለን ነው የምንወስደው። በአመት እስከ 7 ሚሊዮን ዶላር አካባቢ እናስገባለን። ዩሮም ዶላርም ወደ ሀገሪቱ የ exchange rate በሚገባበት ሰዓት ወደዛ መውሰድ የሚቻልበት እድል ነው ያለ።
ኩባንያው በነሐሴ ወር 2015 ዓ.ም በእሳት አደጋ ከፍተኛ ውድመት ከደረሰበት በኋላ ለወራት ከስራ ውጭ ሆኖ እንደነበር ያነሱት ተወካይ ኃላፊው አቶ መንግስቱ የውስጥ አቅምን በመጠቀም ወደ ስራ ማስገባት እንደተቻለ ገልጸዋል።
ቴክኖሎጂ ተጠቃሚ ነው ተቋሙ፣ ማለት ኩባንያው የ drip irrigation ወይም የጠብታ መስኖ ተጠቃሚ ነው። የእስራኤል ቴክኖሎጂን ነው ወደኛ apply የተደረገው። ያ installation ጉዳት ደርሶበት ነበር። ጉዳት ደርሶበት ለተወሰኑ ወራቶች አቋርጠን የነበረበት ሁኔታ ነው የነበረው። ግን የውስጥ አቅምን በመጠቀም መልሶ እንዲገነባ፣ መልሶ ወደ ስራ እንዲገባ ለማድረግ ቀደም ሲል ወደ 34 እና 36 ሄክታር እናለማ ነበር። አሁን ባነሰ ተቀጣጥሎ ያሉትን ነገሮች ቀጣጥለን 24 ሄክታር ወደ ስራ የገባንበት ሁኔታ ነው የነበረው። የህዝብ ሀብት በመሆኑ ይሄ ወደ ስራ የገባበት ሁኔታ እና መልሰን የስራ እድሉን ከ1000 ወደ 440 ምናምን አካባቢ ቋሚና ጊዜያዊ ስራዎች ተፈጥሮ እየተሰራ ነው ያለው።
ወደ ስራ ከተመለሱበት ጊዜ ጀምሮም የአቮካዶና የአበባ ምርት ወደ ውጭ በመላክ ገቢ የተገኘ መሆኑን አቶ መንግስቱ ተናግረዋል። በቀጣይ በውጭ ሀገራት ለሚከበሩ በዓላት የአበባ ምርት በሰፊው ለመላክ ዝግጅት እያደረጉ መሆናቸውንም አመላክተዋል።
አቮካዶ አሁን አምርተናል። ከ2 ሚሊዮን እስከ 3 ሚሊዮን የሚደርስ ሽያጭ ተሽጧል። ከአበባም አንጻር ቅድም እንደተባለው በውጭ ምንዛሬ ከ40 እስከ 50 ሺህ ዩሮና ዶላር የሚገባበት በየወሩ የምናስገባበት እድል አለ። አሁን ባለው ሁኔታ የነጮች Christmas አለ፣ የገና እንትን አለ ታህሳስ ላይ። እንደገና ደግሞ የፍቅረኛሞች ቀን ብለን የምናስበው አሁን Valentine most 70ና 75% የሚሸጠው የፍቅረኛሞች ጊዜ ነው።
ኩባንያውን ወደ ስራ ለመመለስ በነበረው ጥረት የአካባቢው ማህበረሰብና የኩባንያው ሰራተኞች የነበራቸው ድጋፍ የሚበረታታ እንደነበር ያስታወሱት አቶ መንግስቱም ኩባንያው የማህበረሰብ ተጠቃሚነትን መሰረት አድርጎ የሚሰራ መሆኑን በመገንዘብ ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።